በትንሣኤ በዓል በሚፈጸመው የእርድ ሥነ ሥርዓት ህብረተሰቡ የቆዳና ሌጦን ጥራት ለማስጠበቅ ጥንቃቄ እንዲያደርግ ተጠየቀ። በመላው የክርስትና እምነት ተከታዮች ዘንድ በሚከበረው የትንሣኤ በዓል በሚፈጸመው የእርድ ሥነ ሥርዓት የቆዳና ሌጦን ጥራት ከማስጠበቅ አኳያ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ የቆዳ ኢንዱስትሪ ልማት ኢንስቲትዩት ጠይቋል። በበዓላት ሰሞን የመኖሪያ ቤቶችና በቄራዎች ከፍተኛ መጠን ያለው እርድ ይካሄዳል። ይህን ተከትሎ ግን ከቄራው ውጪ በመኖሪያ ቤቶችና በተለያዩ አካባቢዎች በሚደረግ ጥንቃቄ የጎደለው እርድ ምክንያት በበዓላት የሚሰበሰበው ቆዳ ጥራት መጓደል ከጊዜ ወደ ጊዜ አሳሳቢ መሆኑን የቆዳና ኢንዱስትሪ ልማት ኢንስቲትዩት ገልጿል። የሚሰበሰበው ቆዳ ጥራት የጎደለው መሆን አገልግሎት ላይ ስለማይውል ሊገኝ የሚገባውን ጥቅም እየጎዳው መሆኑንም ነው የገለጸው። በነገው የትንሣኤ በዓል ላይም ህብረተሰቡ እርዱን በቄራዎች አሊያም ደግሞ ልምድ ባላቸው ባለሙያዎች አማካኝነት በማከናወን ሊከሰት የሚችለውን ብክነት መከላከል እንዳለበት የኢንስቲትዩቱ የኮርፖሬት ኮሚኒኬሽን ዳይሬክተር አቶ ብርሃኑ ሴርጄቦ ተናግረዋል። ከእርድ በኋላም ቆዳውን በ3 ሰዓታት ውስጥ በየአካባቢው ለሚዞሩ ቆዳና ሌጦ ሰብሳቢዎች ማስረከብና ለገበያ ማቅረብ እንደሚኖርበትም ጠቁመዋል። ነጋዴዎቹም የተሰበሰቡትን ቆዳ ለፋብሪካዎች እስከሚያስረክቡ ድረስ ቆዳውን በጨው በማጀል ለብልሽት ከመዳረጉ በፊት ማስረከብ ይኖርባቸዋል ነው ያሉት። በሌላ በኩል የአዲስ አበባ ውሃና ፍሳሽ ባለስልጣን በበዓሉ ዋዜማም ሆነ በበዓሉ ዕለት የውሃ መቆራረጥ እንዳይኖር ዝግጅት ማድረጉን አስታውቋል። በተለይም በዕለቱ ከፍተኛ የውሃ ፍላጎት የሚኖርበት በመሆኑ ባለስልጣኑ ኮማንድ ፖስት በማደራጀት ለህብረተሰቡ አገልግሎት ለመስጠትና ለሚመጣለት ቅሬታም ሆነ ጥቆማ አፋጣኝ ምላሽ ለመስጠት መዘጋጀቱን ገልጿል። የባለስልጣኑ የኮሚኒኬሽን ጉዳዮች ደጋፊ የስራ ሂደት መሪ ወይዘሮ ጸገነት ተስፋዬ እንዳሉት ህብረተሰቡ ጥሪ ለሚያደርግባቸው የባለስልጣኑ ቅርንጫፍ መስመሮች በተሻለና ተጨማሪ የሰው ኃይል እንዲደራጅ ተደርጓል። ከዚህ በተጨማሪም የስራ ኃላፊዎችና የባለሙያዎች ተንቀሳቃሽ የስልክ ቁጥሮች ጭምር በየወረዳው እንዲለጠፉ መደረጉንም አንስተዋል። የውሃ ስርጭቱ የሚካሄደው በኤሌክትሪክ ኃይል አማካኝነት በመሆኑ የኃይል መቆራረጥ እስካላጋጠመ ድረስ አገልግሎቱን በሚገባ እንደሚያደርስ በመጠቆም ከኃይል መቆራረጥ ጋር ተያይዞ ሊከሰት የሚችለውን የውሃ መቋረጥ ለመከላከልም ባለስልጣኑ ከሚመለከተው ተቋም ጋር ቀድሞ እየሰራ ነው ብለዋል። ህብረተሰቡ ለማንኛውም የውሃ አገልግሎት መቋረጥም ሆነ ከውሃ ጋር ለተያያዘ ጥቆማ ከመደበኛ የስልክ መስመሮች በተጨማሪ በ906 በመደወል አገልግሎት ማግኘት ይችላል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።